የትውልዱ እይታ የአድዋ ጀግኖች ኩራታችን፣ አድዋ ነጻነት ማንነታችን ሆኖ ነበር ዝና መጠሪያችን። አሁን ተተክቷል አባይ ግድባችን፣ አልቆ ሊሆን ነው መጠሪያ ስማችን። በዓለም የሚያስጠራን ድንቆች የሚያስብለን አባይ ነው ያወንዙ ታሪክ ሕያው ወዳጀ ብዙ። ተረት ሊሆን ነው በሌሎች መታዘዙ፣ ዓለም ያላሰበው አባይ ያለን ወንዙ። ኤሌክትሪክ እንዲኖረን አዲስ ሀሳብ አምጡ፣ ትንሹም ትልቁም ያላችሁን አዋጡ። እውቀት ያላችሁ አምጡ፣ ገንዘብ ያላችሁ አውጡ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበትን 9ኛ ዓመት በዓል ምክንያት በማድረግ አባይ በህጻናት አንደበት የኪነ ጥበብ ዝግጅት በአዲስ አበባ ከሚገኙ 12 ትምህርት ቤቶች የተውጣጡ ከ600 በላይ የአንደኛ ደረጃ ተማሪዎች፣ የመንግስት አመራሮችና ሌሎች ባለድርሻ አካላት በተገኙበት በ6 ኪሎ የስብሰባ ማዕከል ተከናውኗል። ተማሪዎቹም በአንደበታቸው የህዳሴው ግድብ የማንነታችን አሻራ ነው ሲሉ ተናግረዋል።
አባይ ማለት ለእኔ ማንነቴ እኔነቴ ነው። ምክንያቱም በኢትዮጵያ የሚገኝ ነው። ደግሞ ሲያልቅ ግድቡ የሚጠቅመውም ለኔ ነው እና ለኔ ብርሃኔ ማለት እኔ ነኝ። ለዛ ብርሃኔ ማንነቴ ኢትዮጵያዊነቴ ነው።
አባይ ግድብ የምንለው በቃ ሁላችንም የኢትዮጵያ ኩራት መሆኑ ይገልጽልናል በአጠቃላይ ማለት ነው። እና በአባይ ግድብ ላይ የተለያዩ ነገሮችን ምንም ነገር ቢሆን እኩል እኛም ሌሎች ሀገሮችም እኩል መሳተፍ እንዳለብን አምናለሁ።
እድገት፣ ብልጽግናና የሀገር ከሌሎች ሀገር ከፍታ ከፍ እንድትል ያደርግልናል ብዬ አስባለሁ።
የአባይ ግድብ ማለት ለእኔ ቢገደብ ትልቅ የኤሌክትሪክ ኃይል ሊያመነጭልን የሚችል ወንዛችን ነው፣ ማለት ሀብታችን ነው። ከዛ በተጨማሪ ደግሞ ተገድቦ ቢያልቅና ስራ ላይ ቢውል ኢትዮጵያ አሁን መብራት እየጠፋ ያስቸግረናል አይደለ? እሱም ያስቸግረን ሊጠፋል ወይም ሊቀረፍልን ይችላል።
በተለያዩ ዝግጅቶች እያከበርን እንገኛለን። በዚህ ደግሞ ህጻናት በሀገራቸው ጉዳይ ላይ ማወቅ አለባቸው፣ ባለቤትም ናቸው። ለግድቡ ላለፉት ዓመታት ከከረሜላ ከስጦታቸውና ከመዝናኛቸው ቀንሰው ቦንድና የመሳሰለ ድጋፍ ሲያደርጉ ቆይተዋል። ስለዚህ ይሄ ዝግጅት ላለፉት 3 ዓመታት ሲደረግ ቆይተዋል። ኢትዮጵያ እያደረገችው ያለው ልማት፣ በተለይ በአባይ ላይ እየተሰራ ያለው ፕሮጀክት ምን ይመስላል፣ ጥቅሙ ምንድን ነው፣ ሀገራችን እንዴት ነው እየሰራች ያለችው የሚለውን እነሱ በግጥም በዜማ አስውበው እየተዝናኑ እንዲገነዘቡ የማድረግ ዓላማን አንግቶ ነው ይሄ ፕሮግራም እየተዘጋጀ ያለ።
በሶስቱ ሀገራት መካከል የነበረው ድርድር ሳይቋጭ መቋረጡን ተከትሎ የተፈጠረው መነቃቃት ዙሪያ የግንዛቤ ማስጨበጫ ስራዎች በስፋት የሚሰሩ መሆናቸውንና የህዳሴው ግድብን ማስቀጠል ላይ ትኩረት ያደረጉ የግንዛቤ ማስጨበጫ ስራዎች በትኩረት የሚሰሩ መሆናቸውን የጽሕፈት ቤቱ ዋና ዳይሬክተር አስታውቀዋል።
ህዝቡን በተለያዩ መድረኮች ማወያየት፣ ኢትዮጵያ እያደረገችው ያለ ነገር መፍትሄው ሰላማዊ ድጋፍ እንዲያደርግ መድረኮች መፍጠር ነው የመጀመሪያው ስራ። እሱን እያደረግን ነው። ትልልቅ መድረኮችም ተዘጋጅቷል። ከአመራር ጀምሮ እስከ ወረዳና ዞን እንቀጥላለን እሱን በሰፊው። አሁን ደግሞ በቅርቡ በቀደም ላውንች የተደረገው ቤተ መንግስት 8100 አለ። እሱ ድጋፍ ማሰባሰቢያ ነው። በሱ እናስቀጥላለን። ከሳምንት በኋላ ደግሞ በሀገር አቀፍ ደረጃ የቦንድ ሳምንት አለን። ከፍተኛ ንቅናቄ ነው። በውጭ ሀገር የሚኖሩ ኢትዮጵያውያንም 9ኛ ዓመትን በዓል አድርገው የተለያዩ ዝግጅቶች ማድረግ ተጀምሯል። ዝግጅት ይከናወናል።